ጌታም አምላክም አድርጎ የሾመው መንፈስ ቅዱስ ነው። የተጸነሰው በመንፈስ ቅዱስ ነው። በፈሪሳውያንና በሰዱቃውያን ፊት ምልክትና ድንቅን ያደርግ ዘንድ መንፈስም ረዳው። በስመ አብ፣ የሚገርም ነው። የዚህ የመንፈስ ቅዱስ ሕይወት ካልገባን ክርስትናችን ወሬ ብቻ ነው የሚሆነው። ክርስትናን በዚህ ዘመን ሰዎች እንዳይቀበሉ ያደረጉት ከልቤ ነግራቸዋለሁ፣ መንፈስ ቅዱስን ስላስወጣ ነው። ሰው በ church ውስጥ እንዲበዛ የምትፈልግ ከሆነ ቀለል ባለው መልክ የሚድኑትንም በእነሱ ላይ ይጨምር ያበዛ ነበር። All in all መጽሐፍ ቅዱስን ስትመለከቱ የክርስትና ሕይወት ከመንፈስ ቅዱስ ውጪ ባዶ ሃይማኖት። እንዲህ ብዬ ላውራችሁ፣ ብሪክስተን እና ስቶክዌል የሚባል አለ ለንደን ውስጥ። ብዙ ሰው ይወጣል ማለት በጣም ብዙ ሰው ተጠቃሚ ነው የባቡር እና በጣም ብዙ ህዝብ ይወጣል። ከላይ እስከ ታች ድረስ ሰባኪዎች አሉ። የየሃይማኖት ቡድኑ እዚህ ሀገር እኮ እግዚአብሔር ይመስገን ሶስት ሃይማኖት ነው፣ አንዱ ሴጦ ነው። በቃ አለቀ። በቃ ሌላ ምንም የለም። እዛ መቶ ምናምን ሃይማኖት ያውም እኮ እኔ አሳንሼው ነው። እንደዚህ መደዳ ሆኖ ሁሉ የሚያወራውን ሰማው፣ ሁሉም የያዘውን አየው ወረቀት። ሁሉም የሚለው "We had in good news" ነው። ሁሉም መልካም ዜና አለን፣ even ጴንጤውም ጨምሮ ማለት ነው። ነገር ግን ሁሉም ከወሬ ያለፈ ስለሌለ በቃላት ብልጫ ማለት በመናገር ብልጫ የሚያሳምኑ አሳምነው ይሄዳሉ። በመሰረቱ የመንፈሳዊ ዓለም ጋር ከመጣ ጳውሎስ እንደዚህ አለ፣ በቃላት ብልጫ ወደ እናንተ አልመጣሁም፣ ኃይልንና መንፈስን በመግለጥ ነው። መንፈሱን ከእግዚአብሔር ቤት ውስጥ ስላስወጣ ነው የምንፈልገው ለተወሰነ ነገር ብቻ ነው። እውነት እናውራ ከተባለ እዚህ ቤት በእውነትና በመንፈስ ማምለክ የሚለው ነገር እውነት እናምነዋለን የምትለው ነገር አዎ እናምናለን። Fine። በእውነትና በመንፈስ መኖር ማለት ምን ማለት ነው? የሆነ መንፈስ ወርዶብህ ከዛ አንተን እያንቀሳቀሰ መኖር አይደለም። ቃሉ መንፈስ ነው፣ ህይወትም ነው። ህይወትን የሚሰጥ መንፈስ ይላል መጽሐፍ ቅዱስ። ህይወት የሚሰጠው ማን ነው ስትለኝ አሁን ቃሉ ነው። ቃሉ ውስጥ በስተጀርባው ማን አለ? መንፈስ አለ። ምን ያህል ህዝብ ነው ለቃሉ ደስተኛ ሆኖ የሚሰማው? አሁን ብንዘምር አንተማ ማንም እዚህ አንቀላፋም፣ ማንም አንቀላፋም። ለምን አንቀላፋል? እንጸልይ ቢባል ከ30 ደቂቃ በኋላ እዚህ ቤት ያለን ሰዎች አብዛኞቻችን እንጀምራለን። የመጀመሪያ የምንጀምረው ታች ሽንት መውረድ ነው። እንደ pendulum በኋላ ትንቀሳቀሳለህ። ምክንያቱም fellowship ማድረጊያው መንገድ አንዱ መንፈስ ስለሆነ፣ ጸሎት በዛኛው መንገድ ስለሆነ መጽሐፍ ቅዱስ lost አደረግኩ ይላል። ማለት መጽሐፉ ስታነቡ በተለይ ራእይ ላይ ራሴን ሳትኩ መንፈስም ገባብኝ፣ በመንፈስም ነበርኩ። በመንፈስ ነበርኩ ሲል ራእይ እያየው ነበረ ለማለት አይደል። ተመልከት ሕዝቅኤልን፣ ተመልከት መጽሐፍ ቅዱስ ላይ ኤርሚያስን። በጣም ከሚደንቀኝ part በመንፈስ ነበርኩ ካለ በኋላ እዩት፣ በመንፈስ መሆኑን የምታውቁ የሚናገረኝን ቃል ሲመጣ ዞር ብዬ አየሁት። ምኑን ያየው? ቃሉን ምን አለው? አየው። እዚህ ቤት ቃል ያየ ሰው አለ? ምክንያቱም fellowship ኣችን ከቡሌና ከምንፈልገው ነገር ውጭ የለም። Literally voice ነው ያወራኝ። ከሌሊቱ 9 ሰዓት ከ48 ደቂቃ ሲል ሰው እንደሚነካኝ እንደዚህ ነው የነካኝ። አርብ ላይ ስለ መንፈስ ቅዱስ ህዝቤን አስተምረው you lost identity አለ። አንተም lose አርገሃል። Same way ህዝቤን መልሰዋል። ስለዚህ በተቻለኝ አቅም እሁድ እሁድ ማታ መንፈስ ቅዱስን ላሳይህ እወዳለሁ። Practice ካደረግከው ታየዋለህ። ታየዋለሁ ስልክ እኔ ማምነውን ላውራ። እንደዚህ person መጥቶ ቢታይክ እጅግ መልካም ጥሩ። ነገር ግን በድርጊት ታየዋለህ። በድርጊት፣ believe me፣ በድርጊት tangible በሆነ መልክ ይሄ ሰው ሊመጣ ነው ይልሃል። ማን ረስተኸዋል? 8 ወር አላገኘኸው እዚህ ልህና ይሄ ሰው አለ እንዴ በህይወት ስትል ያ ሰው የ2 ደቂቃ በኋላ ባልሞላ ውስጥ ታገኘዋል። ሰው ከመደወሉ በፊት ስልኩን ምን ይላል? እንትና ሊደውል ነው ይላል። እንዴ ስንት ጊዜው ከጠፋ ትላለህ። ዘክል ሲል እሱ ነው በጌታ በኢየሱስ ስም እያልኩ እኮ እያሰብኩ ትልና ስለማያምንክ ትተዋለህ። ትጀምራለህ። ይሄ ጉዳይ እንዲህ ነው የሚሆነው ብሎ ይነግርሃል። ምንም መተራመስ ቢኖር አንተ ሕግ ጋር ቆመ የነገሩን መጨረሻ ታየዋል። ከልቤ ልንገራችሁ፣ ከመንፈስ ቅዱስ ጋር የህብረት ህይወት ሲኖራችሁ completely አሁን ያለውን ክርስትና ያው እግዚአብሔር ምስክሬ ነው፣ ወጥታችሁ ነው የምታገኙት። ይሄ የትግል ህይወት ውሸት ነው። እንዲህ ብዬ ላውራ። ዛሬ ጠዋት የእግዚአብሔር ሰው ሲናገረው ሰምተሃል። ሂድ አሳፍን ሂድ፣ ውሽንፍሩ በጣም ኃይለኛ ነውና ሂድ ውረድ። እሱ ግን የት ነው ያለው? በሌላ ቦታ። መውረድም ጀመረ ይላል። ዝናቡ መምጣት እጅ ሲያይ ወጣ ይላል። ስድስት ሰረገላ ነው፣ ስድስት ፈረሶች ናቸው። ስድስት ፈረስ የሚሮጠውን ሩጫ አስብ። ነገር ግን ኤልያስም በመንፈስ ነበረና ከፈረሶቹ ፊት ይሮጥ ነበር። ምን አይነት ነው? ጁና ካማንቱና ኒላኒናቱን ዳላኢናክራ በፈረሶቹ ፊት ይሮጥ ነበር። በምን ፍጥነት እሱ ጋር ደረሰ? እውነት ይመስልሃል እየረገጠ የሚሄድ አማሉነ ኔሲያ? ያው መንፈስ ነው ከኛ ጋር ያለው። በመንፈስ መሆን ስትጀምር መንፈስ ቅዱስን ነው የምትተዋወቀው። ልመኝላችሁ፣ ምንም ነገር ይቅር፣ ስለምንም፣ ስለምትበሉት፣ ስለምትጠጡት፣ ወይም ስለምትለብሱት፣ ስለምታደርጉት፣ ስለምትኖሩበት ምናምን እርግፍ አድርጋችሁ አቁማችሁ እኔም የምመኝላችሁን ላውራ። Just ከመንፈስ ጋር ህብረት መለማመድ። መጀመሪያ አካባቢ ጅል ነው የሚያስመስልክ። የመጀመሪያ ዩኒቨርሲቲ ተማሪዎችን ሳስተምር ኢትዮጵያ እያለሁ ልጅ ሆኜ ማለት ነው። የዩኒቨርሲቲ ተማሪዎችን አስተምር freshman ላይ ያለ አንድ የሆነ ከውከው ከውከው የሚል ልጅ ነው እና አይረሳኝም። እና እኛ ሶስት ሆነን ነው የምንሄደው እና እኔ part ተሰጥቶኛል መንፈስ ቅዱስ እና የመንፈስ ቅዱስን ማስተማር ጀመርኩ። Finally ይሄ ልጅ ማለት ነው ማድመጥ ጆሮውን ያነቃል የሚለውን ብዙ ጥቅስ ሰጣችኋለሁ እንዴት አድርጋችሁ practice እንደምታደርጉ። ጆሮውን ያነቃዋል መንፈስ የሚለውን ስል የምትማረውን እኮ እንድታውቅ ያረጋሃል አልኩ። ለምሳሌ አልኩና እኔ ከትምህርታችሁ ምርጫ ስጡኝ እንጂ እኔ መልስላችኋለሁ አልኩ። ከዚ በኋላ አንዱ ልጅ okay ጥያቄ ጠየቀኝና A B C D ሲል C ነው አልኩት። ገና ሳይጨርስ ደነገጠ። No, no። ሁለተኛ ጠየቁኝ፣ ሶስተኛ ጠየቁኝ፣ አራተኛ አሸነፍኳቸው። ከዛ ነገርኳቸው። መንፈስ ጆሮን ምን ይላል? ያነቃል። የዛን ዕለት እቤቱ ገብቶ ራቁቱን ሆነና መንፈስ ቅዱስ በቃ እኔ ይሄ ነኝ የራሴ የምለው ከዚህ በኋላ ምንም ነገር አልፈልግም፣ ጆሮዬን አንቃው ትምህርቴን እንዳውቅ አድርገኝ ብሎ የሆነ መንፈስ መጣ አለ። Just ያለኝ ነገር ምንድን ነው? መጽሐፉን አንብብ። መጽሐፉን ሳነብ አለ የሆነ ነገር መናወጥ ጀመረ አለ። ውስጤ በቃ ይዘላል። አሁኑ የእናቴ ልጅ መሰለኝ አለ። እንዲህ አደረገ ሲባል እኔም አብሬ እላለሁ አለ። እንዲህ ሰራ እኔም አብሬ እና ጳውሎስ እንደዚህ ልቡ አዝኖ ሲል አዝኜ ለቅሶ በለቅሶ ሆናለሁ አለ። ምን እንደነካኝ አላቅም አለ። ከዛ በኋላ መጽሐፍ ቅዱሱ ወድጄው ልሞት። ከዛ አሁን የመጽሐፍ ቅዱስ ጊዜ ነው ይላል። መጽሐፍ ቅዱስ ያነባል ያነባል። በሳምንት ስመጣ ልጁ ሌላ ልጅ ሆኖ አገኘሁት። ሲቀመጥ እንደዚህ ብሎ ነው የሚቀመጠው። ምን ሆኖ ነው? ምክንያቱም እንዲህ ዳር ላይ ነው፣ እንደዚህ እጁን አድርጓል። ካሁን ካሁን እጁ ይደክመዋል ብል ምንም አይደክመውም፣ ይደክመዋል ብል አይደክመውም። እንዴ የኔ ወንድም እጅን ሰብሰብ አድርግ ስለው no, no, no፣ መንፈስ ቅዱስ እዚህ ያለ ሲል እኔው አስተምሬ እኔው ጨረቃ ከገባ ገብተዋል። መንገድ ላይ ሲሄድ እንደዚህ በቃ hold አድርጎት ነው የሚሄደው። ሰው እንደዚህ ቢል ከ3 ደቂቃ በኋላ እጅግ ይዝላል። 2 ሰዓት 3 ሰዓት እንደዚህ ገረመኝ። ሌላ ሙሉ ጌታ የሚባል ልጅ አለ። እሱ ደግሞ በጣም fellowship ከማድረጉ የተነሳ የጌታ መንፈስ ሁሉ ይስመዋል። ዳኒ ሳመኝ ሲል ምን አልክ? ሳመኝ። እንዴት ሳመክ? እንዴ አንተ እያስተማርከን አትስም? ምክንያቱም እንዲህ ብዬ ነው የነገርኳቸው። በመሳምህ ምን አለኝ? ሳመኝ። እንዴ ይህ ሁሉ ሲስመኝ አታይም ሲል በስመ አብ ወልድ bye bye ምን ምን በቃ ጌታ ሆይ እኔ backslide አድርጌያለሁ። የመንፈስ ዓለም ውስጥ ሲገባ የምትመጣው የህይወት መስመር completely ሌላ ዓለም። ይሄ የምትለምነው፣ የምትጯጯኸው፣ የምታለቅሰው ነገር በሙሉ መንፈስ እንዲህ ቢገለጥ እግዚአብሔር ምስክሬ ነው ይጠፋል። እንኳን አይደለም የምትለምነው አንተ ራስህ ትጠፋለህ። እኔ ነኝ የምትለው ነገር ይጠፋል። እኔ ነኝ የምትለው፣ ይሄ ነው የምትለው ማንነት ራሱ vanish ያደርጋል። በቃ የለህም። እመነኝ። ልንገራችሁ፣ ብዙ ጊዜ ጸሎት ሄድ ነበር። በጣም ብዙ ጊዜ ሰኞ ሄዳለሁ፣ አርብ እመለሳለሁ። እንደዚህ እነሱ ያውቃሉና ያው ዛሬም እሷም አለ እና በጣም ሄዳል። አንድ ቀን ከሌሊቱ 12 ሰዓት ወጥቼ እዛ እንትኑ መቀመጫው ላይ ቁጭ አልኩ። እንዴት እንደመሸ እንዴት እንደሆነ ብቻ I fellowship ይህ ነው አንተ ክርስቶስን ገለጥክልኝ ምናምን ማለቴን ነው ማስታውሰው። ከዛ ውጪ የት እንደነበርኩ፣ የት እንዳለው፣ ምን ጋር እንደሆን ማታ ሰውየው round ሲያደርጉ እኔ እዛ ወንበር ላይ አልተንቀሳቀስኩም። እዛው ወንበር ላይ ራሴን አልሳት ወይ የሆነ ብቻ I don't know some reason መንፈስ ማንም እዚህ ቤት ፈቃደኛ ቢሆን አብሮክ ለመኖር ከመጣ ማንነትህን አላቀ ወይም ምንድነህ ማነህ አላለም። Just you want fellowship። ረሃብክ የመንፈስ ረሃብ ይሆን ዘንድ ነው የእግዚአብሔር። የምታፍርበትንም የምትጨነቅበትንም ወይም እንደዚህና እንደዛ ነው የምትለውም በሙሉ መታሰቢያ እንኳን የለውም። ጎዶሎ ነኝ የምትለው ነገር እንኳን የለም። ከዚህ fellowship ጋር አብረህ እንድትሆን እለምናል። ያ ሰውዬ ጋር ስትሄድ immediately ምን ለምን እንደሚያደርግ አይታወቅም። እዚህ ሰውዬ ጋር እንዳትሄድ እንዳትሄድ ይላል። መንፈስ ስለማይችል ነው አትሄድ ያለክ አይደለም። ይህ ነው አቅጣጫን የማወቅ ሚስጥር ነው። አንዳንድ ጊዜ ሄደን የምንላተመው ነው። ማን ብዬ ልጠይቅ? ኢንሳ ሄደን በሆነ ጉዳይ እቃ ለማስለቀቅ ማን ብዬ ልጠይቅ? ማንም የለም ማቀው ሰዎች በሙሉ እንትኖች ስደውልላቸው አያነሱ። ማን ብዬ ልጠይቅ? ማን ብዬ ልጠይቅ ስል ኮሎኔል ጌታቸው በላል። ኮሎኔል ጌታቸውን ፈልጌ ምን ነው ዘመዴ ከልቤ እኮ ነው። ምንም ነገር እኔ ኮሎኔል ጌታቸው እዛ ቤት ይኑር አይኑር I don't know። ከዛ በኋላ ምን ነበር ጉዳይ ስል አይ እኔና እሳቸው ጋር ነው ነው። አዎ ማነው ስምህ? ዳንኤል። Hello አቶ ዳንኤል ፈልጓል። አስገባው። አይ ምን ተው ይታይ ኢንሳ ውስጥ ነህ እንዴት ብሎ ነው አስገባ የሚልክ? ኢንሳ ምንም ስለማይገባክ ነው ፈረንሳይኛው። ገባው። ሲያየኝ ልክ እንደሚያውቀኝ ሰው ብድግ ብሎ ሰላም ነህ እንደምን ነህ ደህና ነህ ጉዳይ ይሄ ነው ጋሽ ጌታቸው ይኸውላችሁ ኮሎኔል ምናምን ምናምን ብዬ ሳወራቸው እሳቸው ምን ትጠጣለህ? ተው እሱ ጉዳይ ምን ትጠጣለህ? ጁስ ይሁን ምን ይሁን ጁስ ከልቤ እኮ ነው። ለምንድን ነው ይህ ነው መንፈስ ጋር ህብረት ስታደርግ ነገር ነው የሚቀለው። መንፈሱ ዳንዬ እኔ እኮ ስለሚያወራኝ ነው እንዴ እኮ እንዴት አወራ እንደ አትስረቅ ይላል ስረቅ ይላል አይልም አትስራ እያለ ይጮህ የለ አትዋሽ የሆነ ነገር ተው ተው ይልክ የለ እሱ እኮ ነው። ሌላ እኮ ሌላም ካለ እኔ ፈልጉልኝ የምትሄድበት መንገድ አጓጉል እንደሆነ ተው ይሄኛው ውስጥ ርብሽ ተው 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 ያ ነው እኮ ሌላ እኮ ምን አለ ያችኛዋን የማሳደግ ነው። የሚታየው ጸጥታ ንፋስ ነው፣ ሰላም ነው፣ ችግር የለው ሲሉ ውስጡ ግን ምን አለው? No የጥፋት መንገድ ተው አንነሳ። No እንሄዳለን። መርከብ ሰራተኞች ናቸው ከዚህ ቀደም የሚሰሩ እንደዛ ሲሆን ሄደው ሰላም ነው። ነገር ግን ውስጥ የሚመሰክር ሌላ ኃይል አለ። ያ ነው እኮ የክርስትና አቅምክ። የክርስትና አቅምክ ያ ነው። የክርስትና ህይወትክ ያ ነው። ልንገራችሁ፣ ጨፍረክ ስትወጣ ተው እያለክ ማለት ጨፍረክ ማድመጥ ካቆምከው by the way አይታገልህም። ተው የሚለው ድምፅን ማጥፋት ትፈልጋለህ? አሁን ተው አታርግ፣ ይሄኛው ጥሩ ነው፣ በቀኝ ሂድ፣ በግራ ሂድ ምናምን የሚለውን ድምፅ ማጥፋት ከፈለግ አልሰማህም በለው። አይነግርህም፣ አይነግርህም። ለምን እዚህ ፍርፍር ለምን በመጥረቢያ አትተረተርም? ቆሞ ከማስተርተር ውጭ ምንም አይልህ፣ ገፍቶ አይሄድም። I see him። ያው እግዚአብሔር ምስክር፣ ሰዎች ሲወድቁ መከራቸውን ሲያዩ ተመልክቻለሁ። መንፈስን ignore በማድረግ እኔ ናቲ ምናምን የሚባል ልጅ አለ። ልጆች ሆነን ትምህርት ቤት ሀብትሽና አንድ ልጅ አለ። ቁጭ ብለን ውይይት ውስጥ ማለት ነው። ውይይት ውስጥ ቁጭ ብለን እኔም ጨነቀኝ፣ እኔ ጨንቆኛል መውረዴ ነው አልኩ። ናቲ ምናምን እኔም ጨንቆኛል ወርዷል። ሀብትሽ የሚባለው እኔ ጨንቆኛል ወርጃለሁ አለ። ከኛ ጋር የነበረው ልጅ ግን አራተኛ አይ እናንተ ደግሞ 10 ጊዜ እንደዚህ የምትሉት ነገር አለ። ኧረ አድምጥ ልብህን ስል ሄዴ የእናንተ ማድመጥ ምናምን እኛ ወርደን ጉዞ ጀምረን እንደዚህ ነበርና መኪናው የቆመው እኛ ወደ ጭነት መኪና ዚታ የሚባለው በትኖት ሄደ። ልጁ ሞተ። እግዚአብሔር ለመግደል አስቦ ነው ወይንስ አቅጣጫ ማስቀየር አቅቶት ነው? ይህ ነው የመንፈስ ቅዱስ ልምምድ ከሌለ ብትሞትም የራስ ጥፋት ነው። እመነኝ፣ ከመንፈስ ጋራ የመኖር system ነው ህይወትክ። ደግሜ እላለሁ፣ ከመንፈስ ጋራ የመኖር ነው system ክ። ከመንፈስ ጋራ የማትኖር ሰው ከሆንክ፣ ይሄ ማለት መንፈስ የለብህም አላልኩም። ልምምድ ከሌለክ ማንም አሕዛብ የሚያገኘውን ጥፋት ታገኘዋለህ። ማንም አሕዛብ የሚወርድበትን ውርጅብኝ ይወርድብሃል። ፓስተር ሳሚ የሚባል አለ እንትን ላይ ምንድን ነው ዱባይ ላይ የእኛ church የነበረው አሁን የራሱ ፕሮግራም አለው እና እሱ ልጅ አብረን እንደዚህ ቁጭ ብለን እንደዚህ መኪናውን እየነዳው ነው። አቁም አለኝ። መሀል አቁም ሲለኝ ግጥም አድርጌ አቆምኩ። አስቤው አይደለም ግን unconsciously ውስጤ ስላወራኝ ነው። እንዲህ just microsecond ልክ ሳቆመው ምን ነው ሲለኝ ኧረ አቁም አለኝ ውስጤ ስል አይሱዙ አይነት መኪና አለ እዛ ውን ብሎ ሄደ። እኛ ነበርን ጠርጎን ነበር የሚሄደው። ብሄድስ ኖሮ ዛሬ እዚያ አታገኘኝም። እመነኝም አትመነኝም ለጌታ የእጁ ስራ ምናምን no ነው። ከመንፈስ ጋራ ያለ የህይወት system ነው አንተ ውስጥ ያለው። ከመንፈስ ጋራ ያለ ህብረት ይወስናል። እውነት በህይወቷ የገጠማት ነገር በሙሉ እንዲገጥማት ተብሎ ነው እንዳልሆነ she knows። እግዚአብሔር እቅድ አድርጎ እንዲህ እንድትሆን ነው።
በፍጹም አይደለም። ማናችንም የዚህ አይነት ህይወት የለንም። እቅድ የለውም እግዚአብሔር። ነገር ግን ካለማድመጥ የሚመጣ disaster ነው ሁላችንን የገደለው። ለምን ይመስላችሁ? በጎቼ ድምፄን ይሰማሉ። ይህ normal ቃል ነው። በጎቼ ድምፄን ይሰማሉ። Normal ቃል ነው። Normal የሆነው ቃል እኛ የምናምነው ነገር የሆነ ተርበትብተን ተጯጩኸን ወይ የሆነ ነገር አድርገን እግዚአብሔርን ልናገኘው ይመስለናል። ትግሉን ተወውና just start fellowship።